ከተጨማሪ እሴት ታክስ ነጻ የነበረው የኤሌክትሪክ አገልግሎትና የትራንስፖርት አገልግሎት ገደብ ተቀምጦለታል። ላለፉት 2 አስርት ዓመታት ነጻ የነበረው የኤሌክትሪክና የትራንስፖርት አገልግሎት ቫት እንደተቀመጠለት ሪፖርተር ዘግቧል። ረቂቅ አዋጁ ከቫት ነጻ የነበረውን የኤሌክትሪክ ኃይል ግብይት ስነ ስርዓት ቫት መሰብሰብ የሚያስችል የሚያደርገው ሲሆን፣ በትራንስፖርት አገልግሎት ዘርፍ ደግሞ ባለሶስት እግር ተሽከርካሪዎችን ሳይጨምር ከ8 ሰው በታች መጫን የሚችሉ ታክሲዎች፣ ለቱሪስቶች የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችና ከነሹፌሩ የሚሰጥ የተሽከርካሪ ኪራይ አገልግሎት ላይ ቫት እንደሚጣልባቸው ታውቋል። ረቂቅ አዋጁ በመሰረታዊነት ያመጣው ለውጥ በኤሌክትሮኒክስ የግብይት ስርዓት ከሚከናወኑ ግብይቶች ቫትን መሰብሰብ እንዲቻል አሰራር በመዘርጋት መሆኑን ነው ሪፖርተር የዘገበው። ድረገጽ፣ የኢንተርኔት portal፣ gateway፣ መደብር፣ ማከፋፈያ መድረክ ወይም ሌላ ተመሳሳይ መድረክን በመጠቀም በኤሌክትሮኒክስ የመገበያያ ዘዴ አማካኝነት ከሩቅ የሚከናወን አቅርቦቶች ላይ ቫት እንደሚጣል ረቂቅ አዋጁ አመላክቷል። በአዲስ በተዘጋጀው የተጨማሪ እሴት ታክስ ዙሪያ የገንዘብ ሚኒስቴርን ለማናገር ሞክረን ነበረ፣ ሳይሳካ ቀርቷል። ከመረጃዎቻችን መካከል ለትንታኔ የመረጥነው አዲስ እየተዘጋጀ ያለው የተጨማሪ እሴት ታክስ አዋጅ ነው። እሱ እንከታተል።
ኢትዮጵያ ወደ ታክስ ስርዓት የገባችው፣ በተለይ ዘመናዊ የታክስ ስርዓት የገባችው ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ ይመስለኛል። ከዛ በደርግ ጊዜ፣ ከዛ በኢህአዴግ፣ አሁን ደግሞ በብልጽግና መንግስት የተለያዩ የታክስ ሪፎርሞች ተደርገዋል። በተለይ ዘመናዊ የሆነ የታክስ አሰባሰብና የሪፎርም የተጀመረው በቅርብ ጊዜ ነው፣ በኢህአዴግ ጊዜ ነው ማለት ይቻላል። አገራት በተለይ እንደ ኢትዮጵያ ያሉ ሀገራት ለምንድን ነው ወደ ታክስ ስርዓት የገቡት የሚለውም በተለያየ መልኩ ማየት ይቻላል። አንደኛ የሚከተሉት ርዕዮተ ዓለም ideology ይወስኗል። ሁለተኛው ደግሞ ምናልባት ያላቸው የኢኮኖሚ ሁኔታ ይወስነዋል። በተለይ በርዕዮተ ዓለም ስንሄድ በደርግ ጊዜ ለምሳሌ ብንሄድ የ command economy ነው። በ command economy ጊዜ መንግስት ሁሉን ነገር የሚቆጣጠረው ራሱ ነው። ራሱ ያመርታል፣ ራሱ ይሸጣል። ስለዚህ የገቢ ምንጩ ከራሱ ከሚሰራው ቢዝነስ ስላለ የታክስ system ኡ ብዙም አልነበረም። ወደ ኢህአዴግ ስንመጣ ከለውጡ በኋላ ከ1991 በፈረንጆች ማለት ነው ወይ ደግሞ በእኛ 83 ጀምሮ ወደ privatization ወይ ደግሞ የግሉ ዘርፍ ወይ ደግሞ ገበያ መር ኢኮኖሚ ውስጥ ስለገባ መንግስት አብዛኛውን ኢኮኖሚ እንዲያንቀሳቅሰው የተፈለገው የሚፈለገው የግሉ ዘርፍ ነው። የመንግስት ድርሻ በአብዛኛው ፖሊሲዎችን መቅረጽ፣ ሰላም ማስፈን፣ ሌሎች ሌሎች ነገሮች ላይ ማተኮር እንዲሆን ሲባል መንግስት ድሮ ከራሱ ተቋማት የሚያገኛቸው ገቢዎች እየቀነሱ ሄዱ ማለት ነው። ስለዚህ የገቢ ምንጭ የለው። አንደኛ ይሄ ነው፣ የገቢ ምንጩ እዚህ ጋር እየቀነሰ ይሄዳል። ምክንያቱም ተቋማት ወደ ግል ዞረዋል ማለት ነው። ሌላው ደግሞ ልክ ወደ market መር ኢኮኖሚ ስንዞር በአብዛኛው ታክስ የሚሰበሰበው ከውጭ ንግድ ነው። ግን የውጭ ንግድ ደግሞ ራሱን የቻለ ችግር አለበት። አንደኛ አሁን currently ብናይ በአሁኑ ሰዓት የሆነ ሰዓት ላይ ኮሮና መጣ፣ በጣም ንግድ ተቀዛቀዘ። ስለዚህ መንግስት ከንግድ የሚያገኘው ገቢ almost በጣም ቀነሰ። ሲቀጥል ደግሞ የዓለም ሀገራት ልክ በአሁኑ ሰዓት ያለ የዩክሬንና የራሽያ ጦርነት፣ ቀጥሎ ደግሞ የቻይናና የታይዋን tension፣ የአሜሪካ እንደዚህ አይነት ነገሮች ሲፈጠሩ የዓለም የገበያ ሁኔታ አይረጋጋም። ስለዚህ መንግስት ሊያገኘው የሚችለውን ታክስ በታሪፍ የኮታ አማካኝነት ሊያገኝ አልቻለም። ስለዚህ ከየት ነው ማግኘት ያለበት? ገንዘብ ማግኘት ያለበት። የ fiscal policy በተለይ በጣም እየተሽመደመደ ሲሄድ የበጀት deficit ስለሚኖር፣ ጉድለት ስለሚኖር የታክስ ሪፎርም ማዘመንና አገር ውስጥ ካለው ታክስ የመሰብሰብ ስራ ውስጥ ይገባል ማለት ነው።
የግብር መሰረት ስንል ግለሰቦች ባንክ ቆጥበው የሚያገኙት የገቢ ግብር ወለድ የግብር መሰረት ነው። ገበሬዎች አርሰው አምርተው ሸጠው የሚያገኙት ገቢ የገበሬ ገቢ ግብር መሰረት ነው። ሶስተኛው እንግዲህ ሰራተኞች ሰርተው በየወሩ የሚያገኙት ገቢ የገቢ ግብር መሰረት ነው። አራተኛው እንዲሁ ነጋዴዎች ነግደው አትርፈው የሚያገኙት ገቢ የነጋዴ ገቢ ግብር መሰረት ነው ማለት ነው። የመጀመሪያው ገቢ ግብር እርከን 0% ነው። ይሄ እንግዲህ ምን ማለት ነው? ለመሰረታዊ ፍጆታ ማሟያ የሚሆን ገቢ ከግብር ነፃ ነው። ከምንጩም ሰውየው ገቢ ከሚያገኝበትም እንዲሁም ከፍጆታ ስራ ላይ ሲያውልም ሲሸምትም ግብር አይጣልበትም። እንግዲህ ይሄ value added tax የምንለው ወይንም የተጨማሪ እሴት ታክስ ቀጥተኛ ያልሆነ የገቢ ግብር አካል ሲሆን በፍጆታ ላይ እቃዎች፣ ሸቀጦች ሲገዙ፣ የፍጆታ እቃዎች ሲገዙ 15% በዋጋቸው ላይ ይጣሉ። ስለዚህ የመጀመሪያው ገቢ ግብር እርከን ላይ ግብር አይጣልም ከምንጩም ከፍጆታውም ስንል ቫት ለመሰረታዊ ፍጆታ አስፈላጊ የሆኑ ሸቀጦች ላይ እንደዚሁ አይጣልም ማለት ነው። እንጀራ ላይ፣ ዳቦ ላይ፣ ትራንስፖርት ላይ፣ እስክሪብቶ ላይ፣ ደብተር ላይ እንዲሁም የስራ ማስኬጃ ወጪዎች ጭምር፣ አሁን ለነጋዴዎች ሲታሰብ የስራ ማስኬጃ ወጪም እንደዚሁ ከግብር ነፃ ሆኖ ይመጣል። አሁን ደግሞ በቅርቡ የተጨማሪ እሴት ታክስ ሕግ እንደሚለወጥ ሰምቻለሁ። ምንድን ነው የሚሉት? የግብር መሰረት እናሰፋለን ነው። እዚህ ላይ ግን አንድ የግብር መሰረት በማስፋት ተጨማሪ ገቢ ግብርና ለግለሰብ ማነው ለመንግስት እንዲሁም ተጨማሪ የፍጆታ ገቢ ለግለሰቡ መምጣት አለበት ግብር ማስፋት ሲባል። እና እኛ ሀገር ውስጥ መሰረታዊ ተግዳሮቶች አሉ። ተጨማሪ እሴት ግብርን ስናስብ የመጀመሪያው ያለው የግብር ስርዓት እጅግ እጅግ የጠበበ ነው። የገበያውን ቅድም ያልኩሽን የገበያውን ሕግ ተከትሎ አልተሰራም። ለምሳሌ የመጀመሪያው ገቢ ግብር እርከንን ብንወስድ ለሰራተኛው 600 ብር ነው በአሁኑ ሰዓት። ለነጋዴ ይህም በ12 አባዝቶ 7200 ብር ነው። ይሄን ወደ ዕለት ብትለውጭው 20 ብር ነው የሚመጣው። እውን 20 ብር አንድ ሰው መሰረታዊ ፍጆታውን ያሟላሉ የዕለቱን ብንል ትራንስፖርት እንኳን አይሸፍንም። እና በዚህ የተነሳ ፍጹም ፍጹም ጠባብ የገቢ ግብር መሰረት ነው የተጣሉ። ይሄ ነገር ከመንግስት 2004 ዓመተ ምህረት ላይ የኢትዮጵያ መንግስት የ6 ወር ሪፖርት ላይ አዲስ አበባ ግብር የማይከፈልበት ጫካ ነው የሚል ሪፖርት አድርገዋል። ያ ምንድን ነው ብለን ስንመረምር በዋናነት የገቢ ግብር ህጉ አልሰለጠነም፣ በጣም ጠባብ ነው። አሁን በዚህ ላይ እንግዲህ ቫት ደግሞ የሚለው ሲመጣ ምንድን ነው የሚሆነው? መጀመሪያ ጠባብ ግብር ተሰርቷል። የሚደርስሽ ገንዘብ በጣም ያነሰ ነው፣ ወር አያደርስሽም። እንደገና ሄደሽ በዛው ልሸምት ስትይ value added tax ተጨማሪ እሴቱ 15% ከዛ ይወስድብሻል ማለት ነው። ስለዚህ ነጋዴውንም ሆነ ሰራተኛውም ከፍተኛ ጉዳት በማምጣት ራሱ የኢትዮጵያን ኢኮኖሚ ወደ ታች በመጎተት ባለፈው እንደገና ጠቅላይ ሚኒስትሩም ንግግር ሲያደርጉ የሰማሁት የግብር ስርዓቱን በደንብ አድርገን ገቢ ካላገኘን እኮ መንግስት በብድር ስም ንብረት እንዲሸጥ ሁሉ የሚያደርግበት ግፊት አለ የውጭ መንግስታት ብለው የጠቆሙት አለ። እና ከዚህ አንጻር እንግዲህ ይሄ አሁን ህጉ ይለወጣል ከተባለ ቅድም ያልኩሽን አራቱን የግብር አካላት በደንብ ፈትሸው አዲስ ንድፈ ሀሳብም አለ። የገቢ ግብር መሰረትን በማስፋት ለመንግስት ተጨማሪ ገቢ፣ ለግለሰቦች ግብር ተከፈሉ በኋላ ተጨማሪ ፍጆታ ገቢ ማስገኘት እንደምንችል አዲስ ኢኮኖሚክስ ጽንሰ ሀሳብ አለ። እንግዲህ ይሄ በኢትዮጵያ ኢኮኖሚ የተሰራ ነው እንደምታውቂው። መንግስት ይሄንን አካቶ መስራት አለበት ብዬ ነው እንግዲህ የምጠቁመው። በተለይ ይሄ የመብራት አቅርቦቱ በፍጆታው ላይ ተጨማሪ እሴት ግብር የሚለው እንግዲህ ቅድም እንዳልኩሽ የሰዎች የኑሮ ሂደት መለወጥ እና ከፍተኛ አገልግሎት ተጠቃሚ የሆኑ መምጣት፣ በተለይ እንግዲህ ኢንዱስትሪው ይስፋፋል፣ ሰፋፊ መሰረተ ልማት በመስፋፋቱ የተነሳ የውጭም ሆነ የሀገር ውስጥ ልማት ያብባል። በዚሁ መሰረት እንግዲህ ከኃይል ተጠቃሚዎች ላይም የአገልግሎት ወይም የተጨማሪ እሴት ግብሩን እንውሰድ የሚል ፍላጎት ነው። ተጨማሪ እሴት ታክስ ይጣላል ሲባል ከምን ኪሎዋት እስከ ምን ኪሎዋት ድረስ ነው? ቅድም ያልኩሽ ለመሰረታዊ ፍጆታ ከምንጩም ከፍጆታውም ግብር አይጣልም የሚለው ጽንሰ ሀሳብ ምን ያህል በገንዘብ ሚኒስቴር ውስጥ ዘልቋል? ማብራሪያውን ሰምቻለሁኝ። የግብር መሰረት በጣም በማስፋት ለመንግስት ገቢ መሰብሰብ አለብን ነው የሚባሉ ያሉት። የግብር መሰረት ማስፋት እኮ ሲባል መጀመሪያ የገቢ ግብሩ ላይ ነው የሚሰራው ስራው። የገቢ ግብር ስርዓቱ በደንብ ከሰፋና እዛ ጋር ከተሰራ ለግለሰቡ የሚደርሰው የፍጆታ ገቢ አብሮ ያድጋል። ከዛው ካደገ የፍጆታ ገቢ ላይ እንዲሁ ተጨማሪ እሴት 15% ሲወሰድ ያም ከፍሎ ይመጣል። ስለዚህ የገቢ ግብሩን ምንም አይነት ስራ ሳይሰራ የኢትዮጵያን ኢኮኖሚ የገበያ ተኮር በተለይ ሰፊ ሰፊ የሰው ኃይል አለ ኢትዮጵያ ውስጥ። ያንን የሰው ኃይል ከገቢ ጋር ቁርኝት ሳይደረግ ይሄ የፍጆታ ገቢ ላይ የሚጣለው ግብር በተለይ በከተሞች አካባቢ ላይ በሰራተኞች ላይ ራሱ በተለይ በግለሰብም ሆነ በመንግስት ሰራተኞች ላይ ከፍተኛ የሆነ አሉታዊ ተጽዕኖ ሊያመጣ ስለሚችል የተጨማሪ እሴት ታክሱ ከመደንገጉ በፊት ቅድም እንዳልኩሽ አራቱን ስልታዊ የገቢ ግብር አካላቶች አካተው መስራት ይጠበቅባቸዋል።
ይህም mixed የሆነ እንትን ይኖራል ብዬ ነው የማስበው። ይሄኛውም አንደኛው እኛ ሀገር ውስጥ ያለው የመብራት ሁኔታ በጣም እንደምናየው ነው። እኔም ከትናንትና ጀምሮ መብራት አልነበረኝም። ብዙ ነገሮች መስራት አልቻልኩም። ይጠፋል፣ ይሄዳል፣ ይመጣል። በዛ ላይ ደግሞ ውድ ነው። ውድ የምንለው ደግሞ አንጻራዊ ነው። በነገራችን ላይ ካለሽ ገቢ አንጻር ሲታይ ብዙ የምትከፊ ከሆነ ችግር ነው። አሁን ከሌሎች ሀገሮች ከሚያስከፍሉት የኛ ርካሽ ነው የምንለው። ለምሳሌ እኔ ደሞዙ 10,000 ብር ሆኖ የምከፍለው 500 ብር ሊሆን ይችላል። አንድ ኬንያዊ ደሞዙ 20,000 ብር ሆኖ 600 700 ቢከፍል ይህን ማነጻጸር አይቻልም፣ ገቢው ስለሚጨምር። የእኛ የምንከፍለው ነገር አጠቃላይ ሁሉ ነገር ጨመረ፣ ገቢያችን ግን ባለበት ቁጭ አለ። እሱ ነው ትልቁ ችግሩ። ስለዚህ ወደ ኤሌክትሪክም ስንመጣ አንደኛ የምንቀርጻቸው ፖሊሲዎችና የምናስተዋውቃቸው እንትኖች ሪፎርሞች ጊዜያቸውን ቢያገናዝቡ ጥሩ ነው ብዬ አስባለሁ። ለምሳሌ የነዳጅ discount ድጎማ የነበረው በሚቀርበት ሰዓት መቼ ነው የተደረገው የሚለው ትንሽ በራሴ ጥያቄ አለኝ። መነሳቱም ጥያቄ የለውም። መንግስት በራሱ የሚከፍለው አጥቶ በችግር እየናወዘ ባለበት ሁኔታ ላይ ለህብረተሰቡ እየደጎመ እንደዚህ አድርጉ ማለት አያስኬድም። At some point መቋረጥ እንዳለበት መንግስት ያምናል፣ እኛም እናምናለን። ግን መቼ ነው የሚለው inflation በጣም በጣም ያንገበገበን ሰው መብላት መጠጣት አቅቶ ተቸግሮ ባለበት ሁኔታ ላይ የነዳጅን ድጎማ አነሳሽ ማለት በእያንዳንዱ እቃ ላይ ዋጋ እንደሚጨምር by default ይታወቃል። አሁንም የገጠመን ነገር እሱ ነው። በኤሌክትሪክ ፍጆታ ላይ እንደተባለው እንግዲህ በብዛት ከፍተኛ የሆነ ፍጆታ የሚጠቀሙት ፋብሪካዎች፣ አንዳንድ እንትኖች ናቸው። የዳቦ ቤትም በእርግጥ ይጠቀማሉ። ግን still ችግሩ በእነሱ ላይ ብቻ አይደለም። ትልቁ ችግሩ እነሱ አሁን ዋጋውን ይጨምራሉ። ቅድም እንዳልሽ ነው። አሁን ኤሌክትሪክ ከጨመረባቸው ዳቦ ላይ ነው የሚጨምሩት። ህብረተሰቡ ወደ ማማረር ሊመጣ ነው። ተያያዥነት አለው። ግን ደግሞ አንደኛ more የነዳጅ ፍጆታንም በጥንቃቄ ከመጠቀም አንጻር ማስተማሪያም ነው። አንዳንዴ አላግባብ በጣም የምናባክን ከሆነ ታክስም ካለ ቆጥበን የመጠቀም እንትናችን እንድናዳብር ያግዛል። በሌላ መልኩ ግን አሁንም ቢሆን extra energy የሚጠቀሙ ካሉ እንዲከፍሉ መደረጉ ዞሮ ዞሮ burden ኡ ወደ ህብረተሰቡ የሚመጣ ይመስለኛል እና ይሆናል። ምክንያቱም እያንዳንዱ ሰው የሆነ ነገር ታክስ ሲጣልበት እቃው ላይ ነው የሚያስቀምጠው፣ ከነዋሪው ከተጠቃሚው ለመሰብሰብ ስለሚታሰብ ማለት ነው። ይሄ የተወሰነ burden የሚያመጣ ይመስለኛል። መሰረታዊ ጥያቄ ነው። በመሰረቱ የትራንስፖርት system እኛ ሀገር ውስጥ አሁን በጣም ደካማ የሚባል ነው። አንደኛ አስፈላጊ የሆነ የመንግስት አውቶቡስም የለም፣ train ም የለም። Train እንዲና እንዲህ ብቻ ለሁለት እንደዚህ ሰንጥቀው ከዛ በኋላ መንገዱን ዘጋግቶ ያለበት ሁኔታ ነው ያለው። የሌሎች ሀገሮች ተሞክሮ ስናይ ለምሳሌ ዜጎች በግል የራሳቸውን መኪና መጠቀም ይችላሉ። Public transport መጠቀም ከፈለጉ ደግሞ available ነው።
በጣም አለ። ርካሽም ነው፣ available ነው። በባስ መጠቀም ትችላለሽ፣ train መጠቀም ትችላለሽ። በየ5 ደቂቃ በየ2 ደቂቃ ነው። እኛ ጋር system total የለም። Even ታክሲ እንኳን በስርዓቱ በውድ የተከፈለ እንኳን ለማግኘት አይቻልም። ጠዋት ላይ እንደምናየው ነው ተሰልፎ በዝናብ፣ ማታም በዝናብ፣ በፀሐይ ወቅትም እንደዚህ ፀሐይ እና የትራንስፖርት system ኣችን አጠቃላይ ችግር አለበት። ስለዚህ መንግስት ምናልባት ለምን የመንገዱም ጥበት እንዳለ ሆኖ በቂ ትራንስፖርት በሌለበት ሁኔታ ላይ ከዘጠኝ ሰዎች እና ከዛ በታች የሚጭኑትን እንትኖች ለምን ታክስ እንዲከፍሉ ይደረጋል የሚለው ምናልባት መሰረታዊ ጥያቄ ሊሆን ይችላል። ምክንያቱም የሚከፍሉት ተገልጋዮች ስለሆኑ። ግን ደግሞ እንዳልኩት ነው፣ አሁን መንግስት ያለው የበጀት ጉዳይ በጣም አሳሳቢ ስለሆነ ሀገር መቅደም አለበት በሚለው ይህን service የሚያገኙ ሰዎች የተወሰነም ደግሞ ለራይድ ለምናምን ለምሳሌ 200 300 ከፍሎ የሚሄድ ከሆነ የዛን 15% ቢከፍል አገሩንም ይጠቅማል በሚል ነው እንጂ የትራንስፖርት system ኣችን ዘመናዊ ነው፣ እንደገና ደግሞ የመክፈል አቅም አላቸው በሚልም አይመስለኝም። ግን ደግሞ በተወሰነ መልኩም ቢሆን መንግስት የታክስ የገቢ ችግር ስላለበት ይህንን ከማስቀረት አንጻር ነው። ግን በባስና በታክሲ afford ማድረግ የማይችል ሰው በእርግጠኝነት ራይድ እና ሌሎች ሜትር ታክሲ ተጠቅሞ መሄድ አይችልም። ብዙ ጊዜ ወይ ፀሐይ መተዋ ወይ ዝናብ መተዋ እዛው ይውላል እንጂ። እንደዛም ሆኖ ደግሞ አማራጮችን ፈልጎ ደግሞ ሲሄድ አሁን ታክስ የሚደረግ ከሆነ ችግር አለው መሰረቱ ሌሎች ነገሮች ባልተሟሉበት ሰዓት። ግን የመንግስትን ደግሞ አንዳንዴ burden መረዳት አስፈላጊ ነው ብዬ አስባለሁ። ምናልባት እንደተባለው ከዛ በታች በሚጭኑ ሰዎች ላይ የሚጣለው ታክስ በመጠንም ቢሆን ትንሽም ቢሆን afford ያደርጋል በሚል እሳቤ ነው። ራይድ እስካልተጠቀምሽ ድረስ አትከፊም፣ ከተጠቀምሽ ደግሞ 300 እና 400 ብር የሚከፍል ሰው የዛን 15% ቢከፍል ከሚል ግንዛቤ የሚመነጭ ይመስለኛል። የተወሰነ ጫና አለው። ምክንያቱም እንደዚህ ከምከፍል በቃ ቁሜ በታክሲ ወይም በባስ ልሂድ ብሎ የሚያስብ ሰውም ይኖራል። ግን ደግሞ ይሄ በአጠቃላይ አሁን የሁሉ ሰው 100 ሰው 200 ሰው ተሰልፎ ስናይ በጣም ይዘገንናል። በፊት አንዳንድ የቤት መኪና የሚይዙ ሰዎች እየጫኑ ይሄድ ነበር። አሁን ደግሞ security ችግር ስላለ እያየን ነው የምንሄደው። ስለዚህ መሰረታዊ የሆነ የትራንስፖርት ችግር አለ። ይሄ ባለበት ሁኔታ ላይ ሌሎች አማራጮችም እንዳውም encourage አድርጎ ወደ ትራንስፖርቱ እንዲገቡና ይሄን እንዲያቃሉ ማድረግ ሲገባ ተጨማሪ ታክስ መጨመሩ የሆነ burden እንደሚኖረው ይሰማኛል። ግን መንግስት ደግሞ ያለበት ሁኔታ ደግሞ አንዳንድ አጣብቂኝ ውስጥ ሲገባ ይሄን ነገር ማስለመድና መሞከሩ ጥሩ ነው ብዬ አስባለሁ። ወደፊት ደግሞ feedback ኡ ማየት ይኖርብናል። እስኪ ማየት እንትን እንደሚያመጣ ገና በ theory ደረጃ ስለሆነ ያለው customer ኡ ከተማረረ ደግሞ የምናየው ይሆናል።
ቢያንስ ቢያንስ ይሄ ማን ነው ማሽኑ መዝገቡን በኢትዮጵያ ቀመር ማስደረግ እኮ ግዴታ ሁሉ አለባቸው። የኢትዮጵያ በጀት ዓመት ከሐምሌ 1 እስከ ሰኔ 30 ተፈጥሮ ስጦታ ስለሆነ ምድር በየ4 ሰዓት እየዞረች ፀሐይን አንዴ ስለምትዞራት፣ okay። ስለዚህ ሻጮች ጠቅላላ ስራቸው ግብርም ሰብስበው ማስተላለፍ ነው። ከፋዩ ሸማች ነው። ይሄ እንግዲህ በተለይ ከስምንት ሰው በታች የሚጭን ጭምር ነው። ተጨማሪ እሴት ታክስ ይከፍላል። እንግዲህ አዲሱ የሚወጣ አዋጅ ላይ ይሄ ሸማቹን የኑሮ ደረጃ ዝቅ ያደርጋል። ስራንም ሊያቀዘቅዝ ይችላል። በተለይ አሁን ይሄ ራይድ አገልግሎት በአብዛኛው ሰራተኞችም ግለሰቦችም ገብተው እየሰሩበት ነው። እዛ ላይ 15% ሲጫን ከፍ ብሎ ይመጣል። ስለዚህ ከዚህ በፊት እንደ ልብ እዛ ላይ ይጠቀሙ የነበሩ ሰዎች ይሸሻሉ ማለት ነው። ስለዚህ ስራውን ሁሉ ሊያቀጭጭ ስለሚችል በተለይ በትራንስፖርት ዘርፍ ላይ መሰረታዊ ፍጆታም ስለሆነ ብዙ የስራ ዘርፍ ስለሚያመጣ በአንድ በኩል የነዳጅ ድጎማን አንስቶ በሌላ በኩል እዛ ላይ እንደገና ገቢ ማነው የተጨማሪ እሴት ግብር መጣል መንግስት ወደ ንብረት መሸጥ አደጋ ላይ በራሱ ጊዜ እንዳይገባ ሁሉ መጠንቀቅ አለበት ብዬ አሳስባለሁ። ለምን ግብር በደንብ ቅድም እንዳልኩሽ መሰረት ሰፍቶ ኑሮ ለዜጎች የተመቻቸ ሲሆን ዜጎች ደግሞ የበለጠ እየተሳተፉ በሰፊ ስራ እንቅስቃሴ ምክንያት የሚያገኙት ፍጆታ ገቢም እየጨመረ ሲሄድ ሌሎች እየተደረጉ ያሉ ሸቀጦች ላይ መቀጠል እንጂ እንደዚህ ትራንስፖርት አገልግሎት ላይ መምጣቱ ትንሽ ተገቢ አይመስለኝም። በተለይ ገና ኢትዮጵያ ጅምር የልማት እንቅስቃሴ ላይ ነው ያለ ነው። ስለዚህ ይሄ የፍጆታ ገቢ ቅድም እንዳልኩሽ ፈረንጆቹ ከፍተኛ ገቢ ላይ ከደረሱ በኋላ ሁሉም ሸማች መሆኑን ሲያውቁ ያመጡት ነው እና እኛ ወደ ሸማች ማህበረሰብ እስክንለወጥ ድረስ በገቢ ግብር ላይ አተኩሮ መሄዱ ያዋጣል። እንደገና ከዛም በላይ አሁን በሰፊው መሬት የመንግስት ነው በሚል ብቻ እጅግ እጅግ ከፍተኛ የገቢ ግብር መሰረት ኢኮኖሚ እስካሁን አልገባም። ስለዚህ የእርሻ ክፍለ ኢኮኖሚ ኢንዱስትሪ ያመጣል የሚለው ልማት act ቀደም ሲል አብረው ያልተሰሩ ስራዎች አሉ እና መንግስት ወደዛ ነው አቅጣጫውን መለወጥ ያለበትና እንደገና ከምንም በላይ ገበያዎች በአሁኑ ሰዓት ከፍተኛ ጉዳት ደርሶባቸዋል። በተለይ ገጠር ገበያ ይህን 3-4 ዓመት የመፈራረስ አደጋ ሁሉ ስለደረሰበት የገንዘብ ሚኒስቴር ይህንን የትራንስፖርት አገልግሎት ወደዛ ሁሉ እንዲደርሱ ለማድረግ በዋናነት ቫቱ ላይ አሁን ማተኮር የለበትም ብዬ አሳስባለሁ።